ብዙዎቻችን ስለ ከፍተኛ የደም ግፊት ሰምተን ሊሆን ይችላል። እንዲሁም ምን ያህል አደገኛ እንደሆነ፣ ለምን አደገኛ እንደሆነና ምን አይነት ምልክቶች ሊያሳይ እንደሚችልና ምልክቶቹ ምን ምን እንደሆኑ እናውቃለን። ዛሬ በዚህ ቪዲዮ እነዚህን ጥያቄዎች እንመልሳለን። ስለዚህ ይህን ቪዲዮ ሙሉ በሙሉ ወይም እስከ መጨረሻው ማየታችሁን እርግጠኛ በመሆን በጣም ጠቃሚ የሆነ ትምህርት እንዳያመልጣችሁ እያልኩ፣ ለቻናላችን አዲስ ሆናችሁ ተመልካቾቻችን ይህ ስለ ሕክምናና ሕክምና ነክ፣ ጤናና ጤና ነክ ጉዳዮች የምንማማርበት የሆነው ዩቲዩብ ቻናላችን ነው። ቻናላችን like፣ subscribe እና share ማድረግ እንዳትረሱ እያስታወስኩኝ ዛሬ ይዤላችሁ ወደ መጣሁት የጤና ትምህርት እንገባለን። አብራችሁን ቆዩ። የደም ግፊት ስንል ደም ስራችን ወይንም ደግሞ ደም ቧንቧችን ውስጥ ያለው ደም በደም ቧንቧችን ውስጥ ወይም ደግሞ ደም ስራችን ግድግዳ ላይ የሚያሳርፈው ጉልበት ወይም ኃይል ማለት ነው። የደም ግፊታችንን በምንለካበት ሰዓት ሁለት ቁጥሮችን እናያለን። የላይኛው ወይም ደግሞ systolic blood pressure እና የታችኛው ቁጥር ወይም ደግሞ diastolic blood pressure ናቸው። የላይኛው ቁጥር ወይም ደግሞ systolic blood pressure የሚያመለክተው ልባችን በውስጧ ያለውን ደም ለማስወጣት በምትጨምቅበት ጊዜ በደም ቧንቧችን ላይ የሚያርፈውን ጉልበት ወይም ኃይል ሲሆን፣ የታችኛው ቁጥር ወይም ደግሞ diastolic blood pressure ደግሞ ልባችን በምትረጋጋበት ወይም ደግሞ ከጨመቀች በኋላ በምታርፍበት ጊዜ በደም ቧንቧችን ወይም ደግሞ ደም ስራችን ላይ የሚያርፈውን ጉልበት ወይም ኃይል ያመለክታል። Normal ወይም ደግሞ ጤናማ የሚባለው የደም ግፊት መጠን የላይኛው ቁጥር ወይም ደግሞ systolic blood pressure ከ120 ሚሜ ሜርኩሪ በታች እንዲሁም የታችኛው ቁጥር ወይም ደግሞ diastolic blood pressure ከ80 ሚሜ ሜርኩሪ በታች ሲሆን ነው። ከፍ ያለ የደም ግፊት የሚባለው ደግሞ የላይኛው ቁጥር ወይም systolic blood pressure ከ120 እስከ 129 ሚሜ ሜርኩሪ እንዲሁም የታችኛው ቁጥር ወይም ደግሞ diastolic blood pressure ከ80 ሚሜ ሜርኩሪ በታች ሲሆን ነው። የመጀመሪያ ደረጃ ወይም ደግሞ ደረጃ 1 ከፍተኛ የደም ግፊት የሚባለው የላይኛው ቁጥር ወይም systolic blood pressure ከ130 እስከ 139 ሚሜ ሜርኩሪ እንዲሁም የታችኛው ቁጥር ወይም ደግሞ diastolic blood pressure ከ80 እስከ 89 ሚሜ ሜርኩሪ ሲሆን፣ ደረጃ 2 ወይም ደግሞ ሁለተኛ ደረጃ ከፍተኛ የደም ግፊት የሚባለው የላይኛው ቁጥር ወይም systolic blood pressure 140 ሚሜ ሜርኩሪ እና ከዚያ በላይ እንዲሁም የታችኛው ቁጥር ወይም ደግሞ diastolic blood pressure 90 ሚሜ ሜርኩሪ እና ከዚያ በላይ ሲሆን ነው። ከደማችን የግፊት መጠን የላይኛው ቁጥር ወይም systolic blood pressure 180 እንዲሁም የታችኛው ቁጥር ወይም ደግሞ diastolic blood pressure 120 ማለትም 180 በ120 ሚሜ ሜርኩሪ ሲሆን የከፍተኛ ደም ግፊት ቀውስ ወይም ደግሞ hypertensive crisis ይፈጠራል። ስለ ደም ግፊት ለመመርመርና ለመለካት የግል ሐኪማችንን ማየትና መመርመር ያስፈልጋል። ስለዚህ አሁን ከፍተኛ የደም ግፊት መኖሩን የሚያመለክቱን እና በፍጹም ችላ ልንላቸው የማይገቡ 10 ምልክቶችን እናያለን። መጨረሻውን ምልክት ማየታችሁን እርግጠኛ መሆናችሁን አትርሱ። ምክንያቱም ምናልባትም በጣም ጠቃሚ የሚባለውና ዋነኛ ምልክት ስለሆነ ማለት ነው። አንደኛ፣ ራስ ምታት ወይም ደግሞ headache። የደም ግፊታችን በጨመረ ጊዜ የራስ ምታት ወይም የወቀጣ እንዲሁም ደግሞ የልብ መምታት ድምፅ በጆሮአችንና አንገታችን አካባቢ ሊሰማን ይችላል። የደም ግፊታችን በጨመረ ጊዜ በተለይ ደግሞ በጣም ከፍተኛ በሆነ ጊዜ በቅንጭላታችን ውስጥ ከፍተኛ የሆነ ግፊት ይፈጠራል። በዚህን ጊዜ በቀጫጭን ቅንጭላታችን ወይም የአንጎላችን ደም ስሮች ውስጥ የጨመረ ግፊት ይኖራል። ይህ ደግሞ የራስ ምታትን በተለይ ከወደ ጀርባ የጭንቅላታችን ክፍል ከፍተኛ የሆነ ራስ ምታት እንዲሁም በጆሮአችን የወቀጣ ስሜት ወይም ከፍተኛ የልብ መምታት ስሜት ይሰማናል። ሁለተኛ፣ ደብዛዛ እይታ ወይም ደግሞ blurry vision። ደብዛዛ እይታ፣ የእይታ መጋረድ እንዲሁም የእይታ ለውጥ የደም ግፊት መጨመር ምልክት ሆኖ ሊከሰት ይችላል። በአይናችን የጀርባ ክፍል የሚገኙት retina ወይም ደግሞ እይታ ድርብ የሚባሉት ብርሃንን ተቀብለው ምስልን ወደ አእምሮ የሚልኩ የአይን ክፍሎች በጣም ቀጫጭን የሆኑ ደም ስሮች ያሏቸው ሲሆን፣ የደም ግፊታችን በጨመረ ጊዜ በሚፈጠር የደም ግፊት ምክንያት በተለይ ደግሞ ይህ ከፍተኛ የደም ግፊት ብዙውን ጊዜ የቆየ ከሆነ ከእነዚህ ቀጫጭን ደም ስሮች ላይ አደገኛ ጉዳት ሊያስከትልባቸው ይችላል። በዚህን ጊዜ hypertensive retinopathy የሚባል ችግር ይፈጥራል። በዚህን ጊዜ ነው ታዲያ በእነዚህ ቀጫጭን የደም ስሮች ላይ የመፈንዳት አደጋ ስለሚደርስ ይህ ደግሞ የመድማትን አጋጣሚን ስለሚያመጣ የእይታ መደብዘዝ ያስከትላል። እንዲሁም ደግሞ በአይናችን ውስጥ ከፍተኛ የሆነ ግፊት በሰውነታችን ውስጥ በሚከሰተው ከፍተኛ የሆነ የደም ግፊት አማካኝነት ሲከሰት የእይታ መደብዘዝን ያስከትላል። በተጨማሪም ወደ እይታ ድርብ ወይም ደግሞ retina የሚደርሰው የደም መጠን ከቀነሰ ወይም ካቆመ የእይታ ማጣትን ሊያስከስት ይችላል። ስለዚህ blurry vision ወይም ደብዛዛ እይታ ችላ ሊባል የማይገባው ከፍተኛ የሆነ የደም ግፊት ምልክት ሆኖ ሊወሰድ ይገባል። ሶስተኛ፣ ድካም ወይም fatigue። ከፍተኛ የሆነ ድካም ስሜት ወይም መደናገር በብዙ ምክንያቶች የከፍተኛ የደም ግፊት ምልክት ሊሆን ይችላል። የደም ግፊት ሲኖረን ወደ ልባችን የሚሄደውን መጠን ስለሚቀንሰው በዚህም ልባችን ወደ ሰውነታችን የምትረጨው ደም ይቀንሳል። ይህ ደግሞ የድካም ስሜት እንዲፈጠር ያደርገዋል። ልክ እንደዚሁ ወደ ሳንባችን የሚሄደውን ደም በመቀነስ ሳንባችን አየርን የሚያጣራበትን መንገድ ስለሚያስተጓጉለው ይህም በተመሳሳይ የድካም ስሜትን ይፈጥራል። በተጨማሪ ከነርቭ ጋር የተያያዙ በደም ግፊት የሚመጡ ችግሮችም እንዲሁ ድካምን ሊያመጡ ይችላሉ። ስለዚህ ድካም ሌላኛው የከፍተኛ የደም ግፊት አደገኛ እና ችላ ሊባል የማይገባው ምልክት ነው። አራተኛ፣ የደረት ህመም ወይም ውጋት፣ በእንግሊዝኛ አጠራሩ chest pain። የደረት ውጋት የከፍተኛ የደም ግፊት ሌላኛ ምልክት ሊሆን ይችላል። ከፍተኛ የደም ግፊት የልብ ላይ ጉዳት ወይም መሳን ዋነኛ ምልክት እንደመሆኑ ወደ ልብ መጋቢ የደም ስር የሚሄደውን ደም በማስተጓጎል የልብ ጉዳት ወይም መሳን እንዲሁም የልብ ጡንቻን መሞት ሊያስከትል ይችላል። ይህ በሚሆንበት ጊዜ ከፍተኛ የሆነ የደረት ውጋት ወይም ህመም ያስከትላል። ስለዚህ የደረት ውጋት ወይም ህመም ችላ ሊባል የማይገባው ሌላኛው የደም ግፊት መጨመር ምልክት ሆኖ ሊታይ ይገባል። አምስተኛ፣ መስነፍ ወይም weakness፣ የእጅ፣ የእግር እና የፊት ጡንቻዎቻችን መስነፍ። መስነፍ ከፍተኛ የሆነ የደም ምልክት ይሆናል። ለምሳሌ የፊት ጡንቻዎች መስነፍ፣ በተለይ ደግሞ ይህ ከዚህ በፊት በደም ግፊት ምክንያት በጭንቅላታችን ላይ ጉዳት ደርሶ እንደነበር ሊያመለክት ስለሚችል ነው። ከፍተኛ የደም ግፊት በጭንቅላት ላይ ለሚደርስ ደም መፍሰስ ወይም ደም ማነስ ዋነኛ ምክንያት ሆኖ ይገኛል። ስለዚህ የፊት ጡንቻ መስነፍ እና የእግር መስነፍ ከዚህ በፊት የስትሮክ ወይም በጭንቅላት ውስጥ ደም መፍሰስ ወይም ደም ማነስ ከዚህ በፊት እንደነበርና ጉዳት እንዳስከተለ የሚያመለክት ችላ ሊባል የማይገባው ሌላኛው ዋነኛ ምልክት ሆኖ እናገኘዋለን። ስድስተኛ፣ ትውኪያና ማጥወልወል ወይም ደግሞ nausea and vomiting። ማጥወልወልና ትውኪያ በብዙ ምክንያቶች የከፍተኛ የደም ግፊት ምልክቶች ሆነው ሊከሰቱ ይችላሉ። ትውኪያ በጭንቅላታችን ውስጥ በሚከሰት ከፍተኛ ግፊት ወይም ደግሞ increase intracranial pressure ሊከሰት ይችላል። ለምሳሌ ከፍተኛ የደም ግፊት በጭንቅላታችን ውስጥ የሚገኙትን ቀጫጭን የደም ስሮች እንዲፈነዱ ካደረገ በደም መፍሰስ ምክንያት የሚከሰተው ስትሮክ ወይም ሾጤ ይፈጠራል። ይህ ደግሞ ICP ወይም የጭንቅላት ውስጥ ግፊትን ይጨምራል። ይህ ከፍተኛ ግፊት ደግሞ ማቅለሽለሽና ትውኪያን ያስከትላል። ሰባተኛ፣ የትንፋሽ ማጠር ወይም shortness of breath። የትንፋሽ ማጠር ሌላኛው የከፍተኛ የደም ግፊት ምልክት ሆኖ ሊገኝ ይችላል። ይህ በብዙ ምክንያቶች በከፍተኛ የደም ግፊት ምክንያት በልብ ላይ ለሚደርስ ጉዳት፣ በሳንባ ውስጥ ፈሳሽ መቋጠር እና መቀመጥ ይዳርጋል። እንዲሁም ከፍተኛ የደም ግፊት የልብ መሳንን ሲያስከትል፣ ይህ ደግሞ የልብን ደም የመርጨት አቅም በመቀነስ ደም ተመልሶ ወደ ሳንባ እንዲገባ ስለሚያደርግና የሳንባ ላይ ፈሳሽን ስለሚያስከትል የትንፋሽ ማጠር ይከሰታል። ስለዚህ shortness of breath ወይም ደግሞ የትንፋሽ ማጠር ሌላኛው ችላ ሊባል የማይገባው የደም ግፊት መጨመር ምልክት ነው። ስምንተኛ፣ የጀርባ ህመም። ይህ የሚገጣጠም ምልክት ላይመስል ይችላል። ነገር ግን አዎ፣ የጀርባ ህመም የከፍተኛ የደም ግፊት ችላ ሊባል የማይገባው ምልክት ነው። የጀርባ ህመምን የሚያስከትለው ከፍተኛ የደም ግፊት ብቻ አይደለም። ስለዚህ ይህንን በደንብ መታየት ያስፈልጋል ማለት ነው። ከፍተኛ የደም ግፊት በጣም በጣም አደገኛ ስለሆነ aortic dissection የሚባል ሁኔታ ሊያስከትል ይችላል። ይህ ደግሞ የ aorta ወይም ደግሞ የአብይ ደም ወሳጅ ግድግዳ ላይ ደም በማድማት በጣም አደገኛና ሞትን ሊያስከትል ስለሚችል ነው። ከፍተኛ የሆነ ደም ግፊት ይህንን አይነት አደገኛ ሁኔታ ስለሚፈጥርና የዚህ ሁኔታ ዋነኛ ምልክት ደግሞ የጀርባ ህመም ሆኖ ይገኛል። ስለዚህ አዎ፣ የጀርባ ህመም ሌላኛው ችላ ልንለው የማይገባ ከፍተኛ የደም ግፊት መጨመር ምልክት ነው። ዘጠነኛ፣ የአፍንጫ መድማት ወይም ደግሞ nose bleed። የአፍንጫ መድማት የከፍተኛ የደም ግፊት ሌላኛው አስጠንቃቂ ምልክት ሲሆን በአፍንጫችን ውስጥ የሚገኙት ቀጫጭን የደም ስሮች በከፍተኛ የደም ግፊት በሚደርስባቸው ጫና ምክንያት ጉዳት ስለሚደርስባቸውና ስለሚፈነዱ የአፍንጫ መድማት ሊያስከትል ይችላል። ስለዚህ የአፍንጫ መድማት ሌላኛው ችላ ልንለው የማይገባ የከፍተኛ ደም ግፊት መጨመር አስጠንቃቂ ምልክት ነው። በመጨረሻ የምናየው ምናልባትም በጣም ዋነኛውና የምንደነቅበት የደም ግፊት መጨመር ምልክት ነው። ስለዚህ 10ኛ፣ ምንም ምንም ምንም። ብዙ ሰዎች በብዙ ሁኔታዎች ላይ ስናይ ምንም አይነት ምልክት በማንኛውም ደረጃ የደም ግፊት ላይ አይታይባቸውም። ለዚህም ነው hypertension ወይም ደግሞ ከፍተኛ የደም ግፊት silent killer ወይም ደግሞ ዝምተኛው ገዳይ የሚባለው። ስለዚህ በጣም ከፍተኛ የሆነ የደም ግፊት ቢኖረንም፣ እንደውም የደም ግፊት መጠናችን 200 በ120 ሚሊሜትር ሜርኩሪ እንኳን ቢሆንና ሰውነታችን ቢለማመደው እና በዚህ በጣም አደገኛ በሆነ የደም ግፊት መጠን እየኖርን ያለምንም ምልክት እንደ ልባችን ልንንቀሳቀስ እንችላለን። ነገር ግን እዚህ ጋር አደገኛው ነገር ብዙ ሰዎች በከፍተኛ የደም ግፊት እየኖሩና ያለምንም ምልክት ስለቀጠሉ ብቻ ከፍተኛ የደም ግፊት ለእኔ normal ወይም ጤናማ ነው ብለው ያስባሉ። እዚህ ጋር ማሳሰብ የምፈልገው ይህ ከእውነታ በጣም የራቀ መሆኑን ነው።
ምንም እንኳን ሰውነታችን ግፊቱን ቢቋቋመው እንኳን ይህ ግፊት ድንገተኛ በሆነ መልኩ ያልተጠበቀና ከፍተኛ የሆነ የኩላሊት፣ የልብ ጉዳት እና መሳን እንዲሁም የጭንቅላት ውስጥ ደም መፍሰስ ወይም ማቆምና ሞት ሊያስከትል ይችላል። ስለዚህ ከፍተኛ የደም ግፊት ለማንም ሰው በፍጹም ጤናማ ሁኔታ አይደለም። በጣም በጣም ዋነኛው ምልክት 10ኛው ምልክት ነው። ይህም ምንም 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 አይነት ምልክት አለማሳየት በጣም አደገኛውና ዋነኛው ምልክት ነው ማለት ነው። የደም ግፊታችሁን የግል ሐኪማችሁ ጋር መከታተል፣ አጋላጭ ነገሮችን መረዳት እና የደም ግፊት ክትትል ማድረግ ቅድሚያ ሊሰጠው የሚገባና ችላ ሊባል የማይገባ ጉዳይ ነው። ውድ ተመልካቾቻችን፣ ለዛሬ ያዝኩላችሁ በደም ግፊት ምንነት፣ ስለሚያሳያቸው አደገኛና አስጠንቃቂ ምልክቶች እንዲሁም እነዚህ ምልክቶች ማወቅ ስለምንችልበት መንገድ ያየንበት ቪዲዮ ይህን ይመስላል። ከወደዳችሁት ቪዲዮውን like ማድረግ እንዲሁም ለጓደኛ share ማድረግ እንዳትረሱ እያስታወስኩ፣ ምንም አይነት ሀሳብና አስተያየት ካላችሁ በ comment መስጫ ሳጥኑ ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ወደፊት የምንለቃቸውን ትምህርት ያዘሉ ቪዲዮዎች እንዲደርሷችሁ ከወዲሁ እየጋበዝኩ ስለተከታተላችሁኝ እያመሰገንኩ በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።